ሃይማኖት እንደ ሸሚዝ አይቀያየርም፣ እንደ ልብስ አይቀያየርም። ቅዱስ ጳውሎስ እንደተናገረ አንድ ሃይማኖት፣ አንድ እግዚአብሔር፣ አንዲት ጥምቀት እንዳለ ዛሬ እንደ አሸን ቢፈሉ ቢበዙ ቀኖና የላቸውም፣ ስርዓት የላቸውም። ለራሳቸው ፕሮቴስታንት አሁን መከራ እያዩ ነው ያሉት፣ እየተጋጩ ነው ያሉት። ያው ቀኖናም ስርዓትም ስለሌላቸው እቺ ቤተ ክርስቲያን አሃቲ የሚያሰኛ በውጭ ሀገርም በዚህም ሀገር በአውስትራሊያ፣ በአሜሪካ፣ በአውሮፓ፣ በሰባቱ አህጉራት፣ በአረብ ሀገር እንኳ ሳይቀር በአቡዳቢ፣ በዱባይ፣ በኳታር፣ በቱርክ ሳይቀር በሙስሊሙ ሀገር ኦርቶዶክስ ተዋሕዶ ቤተክርስቲያን አለች። ስርዓቷ ቀኖናዋ ግን አንድ ነው። የተከፋፈለ ስርዓት የላትም። እችን ቤተክርስቲያን በዚህ ሃይማኖት ራሳችሁን ጠብቁ። በተለይ ወጣቶች ዝም ብላችሁ ባገኛችሁ በፈሰሰው ልክ እንደ ቦይ፣ አዎ፣ ሃይማኖታችሁን ለቃችሁ አትሂዱ። በሃይማኖታችሁ ጽኑ ለማለት እንፈልጋለን። እኔና እናንተ ከዮሐንስ አንበልጥም። ዛሬ የተነሱት ነቢያት ነን የሚሉት፣ አዎ፣ አንደበታቸውን ከፍ አድርገው በድፍረት የሚናገሩ መናፍቃን ከዮሐንስ ቀርቶ የዮሐንስ የጫማውን ጠፍር መፍታት የማይገባቸውና የማይችሉት የሚናገሩትን ትተን እኔና እናንተ የዮሐንስ ልጆች ነንና ድንግል ማርያምን ለመቀበል አትፍሩ የተባለው እኔና እናንተ አንፈራም። ስለወደድናት፣ ስለተቀበልናት፣ ስላከበርናትም በዛሬ ዕለት ጸጋዋን በረከቷን ለማግኘት መጥተናልና በእንዲህ ሕይወት፣ በእንዲህ ሃይማኖት፣ በእንዲህ ባማረ ሁኔታ የመረጠን የጠራን የአባቶቻችን አምላክ ክብር ምስጋና ለስሙ ይሁን። አመስግኑ። በዚህ ሰዓት ምዕመናን ምዕመናት ከሞት ተርፎ አገራችን ኢትዮጵያ ያለችበትን ሁኔታ ታውቃላችሁ። ደቡብ ማነው ምዕራብ ኢትዮጵያ፣ ሰሜን ኢትዮጵያ በመከራ ነው ያሉት። ብዙዎች ከቤታቸው ተፈናቅለው፣ ሌሎች በሞት ጥላ ስር ሆነው ሞትና በሕይወትና በሞት መካከል እያጣጣሩ ያሉ፣ ሌሎች ቆስለው ብዙ ብዙ ሰቆቃና መከራ በሀገራችን እየደረሰ ነው ያለው። ከዛ ውስጥ ግን እግዚአብሔር ሰውሮ እኛን ጠብቆ የዛ ወንድሞቻችን ቁስላቸው ቁስላችን፣ መከራቸው መከራችን ቢሆንም እኛን ደግሞ እንድናመልከው እመብርሃን ድንግል ማርያምን ስሟን እንድንጠራ በአማላጅነቷ በጸሎቷ በጸጋዋ በረከት እንድናገኝ የመረጠን ለዚህ ሰዓት ያደረሰን አምላክ ክብር ምስጋና ይግባው። 318ቱ ሊቃውንት ሃይማኖትን ያጸኑበት፣ ጸሎተ ሃይማኖት የሃይማኖትን ጸሎት ያስተማሩበት፣ ቀኖና ቤተ ክርስቲያንን የሰሩበት፣ ቤተ ክርስቲያንን ያጸኑበት ዕለት ነው። አርዮስን ያወገዙበት፣ ሃይማኖትን ያጸኑበት፣ በአራቱ አቅጣጫ አራት መንበራት አሉና በአራቱ መንበር የነበሩ ሆነው እንዲያገለግሉ አባቶችን ፓትርያርኮችን የሰየሙበት፣ ቀኖና ቤተክርስቲያንንም የሰሩበት ዕለት ነው። ዛሬ ቅዳሴው ብንል ማህሌቱ ብንል የቤተ ክርስቲያን አሰራር ቅርስ በውስጥ ያሉት የቀኖና ቤተ ክርስቲያን ሁለመናው በዛሬ ዕለት የተደነገገበት፣ ስርዓት የተሰራበት፣ 318 ሊቃውንቱ ሲሰበሰቡ ጌታችን ኢየሱስ ክርስቶስ 319ኛ ሆኖ በመካከላቸው ሆኖ እየባረካቸው ጸሎታቸውን ስብሰባቸውን እየባረከ ስብሰባውን ሲመራ የነበረ፣ እዛው ለተቀመጡ ሲገለጥላቸው የነበረ፣ ሲቆጥሩ ቁጥራቸውን ጳጳሳቱ 318 ነው። ከዛ በኋላ ግን አይታይም ሲቆጥሩት፣ በአካል ግን ያዩት ነበረ። ቁጥሩ ላይ ግን 19ኛ አይሆንም ነበረ። በዓይናቸው ያዩበትና ሃይማኖታቸው ያጸናበት ዕለት ነው። አባቶቻችን ሊቃውንት ሊቃነ ጳጳሳትን ስርዓትን ሕግን እንዲሰሩልን የመረጠ ይችን ቤተ ክርስቲያን እስከ ዛሬ ድረስ ብዙ መከራ አባቶቻችን ተዋድቀው ደማቸውን አፍስሰው ተጋድለው ብዙ መከራ አይተው አቆይተውልናልና ተዋህዶ ሃይማኖትን የእኛ ብቻ እንድትሆን እኛም የእሷም ልጆች ብቻ እንድንሆን በዚህ ሃይማኖት ስር የሰበሰበን የመረጠን አምላክ ክብር ምስጋና ይግባው። ስለዚህ ምዕመናን ለአባቶች ለቅዱሳን አንድ ጊዜ ብቻ ስለተሰጠች ሃይማኖት ይላል ይሁዳ መልእክቱ ምዕራፍ 1 ቁጥር 3 ላይ አንድ ጊዜ ለቅዱሳን የተሰጠችው ሃይማኖት በእሷ እየተጋደላችሁ ኑሩ ነው የሚለው። ሌላው ስለዚህ ህንፃ በተመለከተ ህንፃው እጅግ ግዙፍ ነው። ስሰማ በነበረ ጊዜ በጣም የሆነ ጭንቀት ነው የተሰማኝ። ምክንያቱም ባለ 14 600 ቤርጋ ባለ 16 መሰለኝ ወደ 600 ቤርጋ ባለ 12 ወደ 600 ቤርጋ ነው የሚለው። አስቡ፣ 600 ቤርጋ ማለት አንዱ ራሱ ወደ 600 700 ነው አንዱ ቤርጋ መሰለኝ። ከ300 እስከ 500 ወደ ሺህ ገብቷል ነው የሚባለው። ስለዚህ ምዕመናን ምዕመናት መቼም ይሄ ትልቅ ሸክም ነው፣ ለህንፃ አሰሪው ሸክም ነው። 50 ሎሚ ለ50 ሰው ጌጡ ለአንድ ሰው ሸክሙ እንደሚባለው ለሰበካ ጉባኤና ለህንፃ አሰሪ ኮሚቴ ትልቅ ሸክም ስለሆነ የጥቁር ውሃ ምዕመናን በጣም ጥቂት ምዕመናን ናቸው፣ በቁጥር ጥቂት ናቸው። Economically ም ደግሞ ይህንን ግዙፉን ስራ ይሰራሉ ተብሎ አይገመትም። ስለዚህ የአዋሳ ምዕመናን በተለይ ሳሊተ ምሕረት ቅድስት ማርያም እየሰራች እንደሆነ ሰምተናል። ለሳሊተ ምሕረት የሚደረገው ርብርብንም እናውቃለን። በቅርብ ርቀት ጎረቤት ስለሆን እንሰማለን። ጥሩ ነው፣ ደስ ይላል። ሳሊተ ምሕረትን ቶሎ ቶሎ ስሩ፣ ጨርሱ፣ እንመርቃለን። የጥቁር ውሃ ቅድስት ማርያም ደግሞ እንዲህ ቁማ ስትቀር አያሳዝንም ወይ? አስቡበት። ሳሊተ ምሕረትም በአዋሳ ያለችው እመቤታችን ናት። ጥቁር ውሃ ያለችው እመቤታችን ናት። ሁለቱም ቦታው ተለያየ እንጂ ስሟ የእመቤታችን ስም ነው። በእሷ ስም የተሰራውን እንደምንም ብለን ባገኘነው ከምናገኘው ከጉሮሯችን ቀንሰን በየወሩ አቅም የፈቀደውን አደራ እንድትረዱ ለማሳሰብ እፈልጋለሁ።